ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ የብሩኬና የሀይሚን ቪዲዮ አይታችኋል ብዬ ተስፋ አደርጋለሁ። በጣም ደስ ይል ነበረ። እኔ እንደነሱ የሚያዝናናኝ ሰው የለም። የምሬን ነው፣ የምሬን ነው። ሌላ ቦታ እየተቃጠልኩ ነው፣ ግን በእነሱ ቪዲዮ ደግሞ እዝናናበታለሁ ማለት ነው። እና በጣም ነው የሚያዝናኑት የእውነት ለመናገር ማለት ነው። ቢያንስ ይህን ያክል አመት፣ ብዙ አመት ይሆናል ለነገሩ እነሱ ያዝናኑ። ነገር ግን ባለፈው የሆነ ነገር ተፈጥሮ እንኳን እኛ እንዴት እናንተን እኮ የምንወዳችሁ ለምን እንደዚህ ታደርጋላችሁ ብለን ጓጎጭ ነበረ ያልነው ማለት ነው። እና በዛው እንግዲህ የሆነ ለመናገር እንግዲህ ተመልሷል ከዛ ውስጥ ማለት ነው። እንግዲህ ያው ስለ ትላንትና ደግሞ ብሩኬ አንስቶ ነበረ። የእውነት ለመናገር የፍፄን ትዕግስት ሳላደንቅ አላለፍኩም እኔም፣ እና ደግሞ ሁላችሁም የፍፄን ትዕግስት እንደወደዳችሁ ተስፋ አደርጋለሁ ማለት ነው። እና ቤተሰብ እንግዲህ ዛሬ እንግዲህ ሀይሚና ብሩኬ እንግዲህ ደስ የሚል ነበረ። በዛው ደግሞ እንግዲህ ሀሰን ማለት ነው እስቲ ተው ማለት አንድ ሰው prank ን አስቦ ወይም ደግሞ አንድን ሰው ሲያማክር አስቀድሞ መናገር ጥፋተኛ ነ ማለት ነው። ምክንያቱም ሀይሚ በቃ surprise ልታረገው ነበረ እና ሀሰን ደግሞ ይሄ ነገር በቴሌግራም ፎቶ ልኮ እንደዚህ ተቆርጣለች ብሎ ተናገረ፣ እንደዚህ ያስባለች ብሎ ጥሩ አይደለም ማለት ነው። እና ሀሰን እንደዚህ አታርግ ማለት ነው። ምክንያቱም ያው እሷ ደግሞ surprise ለማድረግ ነው የፈለገችው። ምክንያቱም ያው የደበቀችው ነገር ወይም ደግሞ የሆነ ነገር እንኳን prank ብታረገው ራሱ ልታወራ ነው ማለት ነው። ስለዚህ ጥሩ አይደለም እና ደግሞ ማለት ነው ብቻ ያው ትንሽ ለማናደድ ነበረ ብሩኬ ሀይሚን እንደዚህ ያደረጋት እንጂ ሀይሚ ላይ እንደማይጨክን እናውቃለን። በዛ ላይ ደግሞ ማለት ነው ያው baby በሉ ብሎ እንዴ ሁሌ baby ነው የሚላት እና ለሀይሚ ማለት ነው። Baby ማለት እኮ ማለት እኔ ግን ማለት ነው የእውነት ይቅርታ አድርጉልኝና ስሙ አይመቸኝም። ምክንያቱም ለምን መሰላችሁ? ይሄ በፈረንጆች እንደዚህ ምናምን ከተጋቡ በኋላ ለሚስቱ baby baby ይባባላሉ ማለት ነው። እና እኔ ብዙ አይመቸኝ። ለእናንተ ከተመቻችሁ አላውቅም family ዎች ማለት ነው። እኔ ግን አይመቸኝም፣ ይቅርታ አድርጉልኝና ማለት ነው። ሌላኛው ግን ነገር ግን ያው ጸጉር የሆነ ለመናገር ያምራል። ነገር ግን ይሄ ግንባር ላይ ማለት ነው በፊት ፋሽን ነበረ፣ አሁን ግን ትተውታል ብዙ ሰው ማለት ነው። እና ሀይሚ ላይ ደግሞ ያምርባታል ሁሉም ነገር አብሶ እንዱም እኔ በራሴ ማለት ነው። እኔም እናንተም የራሳችሁ አስተያየት አላውቅም። ነገር ግን እኔ በጣም የምወድላት ሀይሚ ላይ እንትኑ ነው ፍሪዙን ነው የምወድላት ወይም ደግሞ ይሄ ጥቅልል ያለ የሀበሻ ጸጉር እንጂ ይሄ straight ወይም ደግሞ ሹሩባ ምናምን ሲሆን እኔ በጣም መወድላት የራሷ naturally የሆነ ጸጉሯ straight ኡን ነው በጣም መወድላት ማለት እና ሀይሚ የሆነ ለመናገር ጸጉርሽ ጸጉር ሰጥቶሻል። ብዙ ሰው አሁን ጭራ እየቀጠለ ምናምን፣ አንቺ ግን የራስሽ ጸጉር ላይ መታደልሽ በዛው ደግሞ ማለት ነው እኔ ጸጉሬን የማሳድግበት አለ ብለሻል። እስቲ ሚስጥሩን ለእኛም ሹክ በይና እኛም ጸጉራችን እናሳድግ ማለት ነው። ምክንያቱም ያንቺ ጸጉር በ2 ወር የሚያድግ ከሆነ የኛ በ2 ዓመት ራሱ አላድግም ብለዋል ማለት ነው። ሚስጥር ሹክ በይ እላለሁ። እና family ዎች አጠር መጠን አድርጌ ይህንን የራሴን አስተያየት ሰጥቻለሁ ማለት ነው። እናንተም comment ላይ ራሳችሁን አስተያየት ስጡ። እና እንግዲህ ሌላኛው ደግሞ እዚህ ላይ አያይዤ መናገር የምፈልገው እንግዲህ አብርሽና ሩታ እንግዲህ ያው prank ኡን እንግዲህ ጽጌና አብርሽ ትላንትና በሰሩት prank ላይ እንግዲህ ዛሬ ደግሞ ዳኒና ሩታ እንግዲህ አብርሽን ለማናደድ እንግዲህ ሁለቱም አንድ ላይ ሆነው በ prank በኩል መጥተዋል ማለት ነው። አላቅም ብቻ እንግዲህ ነገሩ ተጣጥፏል ማለት ነው። ሲቀዘቅዝ ሚዲያው ሲቀዘቅዝ አንወድም የሚባለው ነገር ይሄ ነው የእውነት ለመናገር ማለት ነው። እና የእውነት ብቻ አለ አይደለ ባለትዳሮች መሀል ላይ እንደዚህ አይነት መከሰቱ እኔ በጣም አልደግፈውም በፍጹም ማለት ነው። ነገር ግን prank መደራረጉ አያስከፋን፣ ገባችሁ? እኛንም እንዝናናለን፣ እናንተም ትሰሩበታላችሁ። ነገር ግን ባለትዳሮች መሀል ላይ ደግሞ እንደዚህ አይነት ብዙ ነገር ክፍተት ሲገባ ጥሩ አይደለም ባይ ነኝ እኔ ማለት ነው። ብቻ እንግዲህ ዳኒ ዛሬ ጠብቁ ብሏል። ዳኒ ቤት እንግዲህ ምን አይነት ቪዲዮ እንደሚለቀቅ እንግዲህ ሁላችንም በጉጉት ነው የምጠብቀው። እኔ የምር የእውነት ለመናገር በጉጉት ነው የምጠብቀው ማለት ነው። ዳኒ ቤት ምን አይነት prank ና አብርሽ እንዴት እንደሚሆን ብቻ አሁኑ እያሰብኩት ነው። እና የእኔ ቤተሰብ በአዲስ ቪዲዮ እስከምንገናኝ bye bye።